በቤኒሻንጉል ጉሙዝ ክልል አስተማማኝ ሰላም በማስፈን የተጀመሩ የልማትና የመልካም አስተዳደር ስራዎችን ውጤታማ ለማድረግ የክልሉ መንግስት ትኩረት ሰጥቶ እየሰራ መሆኑን የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ የክልሉ ፖሊስ ኮሚሽን በባምባሲ ፖሊስ ማሰልጠኛ ኮሌጅ በተለያዩ ወታደራዊ ስልቶች ለአራተኛ ዙር ያሰለጠናቸውን ምልምል የጸረ ሽምቅ ፖሊሶችን መርቀዋል። የክልሉ ፖሊስ ኮሚሽን በክልሉ አስተማማኝ ሰላም በማስፈን የተጀመሩ የልማትና የመልካም አስተዳደር ስራዎችን ውጤታማ ለማድረግና ህገ መንግስታዊ ስርዓቶችን ለማስከበር እንዲሁም ሙስናና ብልሹ አሰራሮችን ለማስወገድ ዘርፉን በማጠናከር እየሰራ መሆኑን ምክትል ኮሚሽነር አምሳሉ ኢረና ገልጸዋል።
የስርቆትና የአልተገባይነት አስተሳሰቦች በጋራ ትግል መድፈቅ እንድንችልና የጸረ ሙስና ትግል እንድናቀጣጥል መንግስት ጥሪ አቅርቧል። በመሆኑ እንደ አንድ የህግ አካል ይህንን ጥሪ በመደገፍ በህዝቦቻችን ላይ የተፈጠረው የኑሮ ውድነት ጫና ለግጭት መንስኤ እንዳይሆን የክልሉ ፖሊስ ኮሚሽን በቁርጠኝነት የሚሰራ መሆኑን እያረጋገጥኩ የዛሬ ተመራቂዎችም የድርሻችሁን ሁሉ እንድትወጡ አሳስባለሁ።
የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን አሁን ላይ አብዛኞቹ የክልሉ አካባቢዎች ሰላማዊ ሁኔታ ላይ እንደሚገኙ ጠቅሰው የክልሉ ህዝቡም በተለያዩ የልማት ስራዎች ላይ መሆኑን አንስተዋል። ይሁን እንጂ ክልሉ ጠረፋማ በመሆኑ የክልሉ የልማት ስራዎችን ለማደናቀፍ የሚሹ አካላት በመኖራቸው እንደ ወትሮ ሁሉ የጸጥታ መዋቅሩን በማጠናከር ከማህበረሰቡ ጋር በተቀናጀ ሁኔታ የጸጥታ ስራ በመስራት ላይ ይገኛል ብለዋል።
ክልላችን ከዚህ ከነበረበት የሰላም እጦት፣ ከዚህ በነበረበት የመፈናቀል ግጭት አሁን ወጥታ በመተከልም በከማሺም አንጻራዊ ሰላም አለ ብሎ መውሰድ ይቻላል። ነገር ግን በተለያዩ ቦታዎች ጠረፍ ከመሆናችን አንጻር የተለያዩ ሰርጎ ገቦች ይገባሉ። ይህን ሰርጎ ገቦች የሚገቡት ሌላ ነገር ለመፍጠር ሳይሆን ክልላችን የሚጀምራቸው የስንዴ ምርት፣ ክልላችን የሚጀምረው የልማት ስራዎችን ለማደናቀፍ እንደሆነ፣ ህዝባችን ከድህነት እንዳይወጣ ወደ ብልጽግና እንዳይሄዱ የሚያደርጉ ስለሆነ በየምትመደቡበት አካባቢዎች ለህዝቡ ታማኝ በመሆን የተሰጣችሁትን ህገ መንግስታዊ የክልሉ መንግስት ህግም በማክበር የሀገራችን ህግ በማክበር ሰብአዊና ዲሞክራሲያዊ መብቶችን ሳይጣሱ እንድታስከብሩ አደራ ለማለት እፈልጋለሁ።
እንደ ሪፖርተራችን ጀማል አህመድ ዘገባ በምርቃት ስነ ስርዓቱ ላይ የቤኒሻንጉል ጉሙዝ ክልል ከፍተኛ የስራ ኃላፊዎች ተገኝተዋል።